ቦታው 4 ኪሎ ነው። ለነገሩ አሁን ፈራርሶ ምንም ኪሎ ሊሆን ትንሽ ነው የቀረው። ካልፈረሱት ቤቶች ባንዱ አጎቴ ሰው መሆን ይኖራል። ለነገሩ አጎቴ በዛሬው ንዴቱ ከቀጠለ ሰውም አይሆን። አጎቴ ለፋሲካ በዓል የሚሆን በግ ገዛ። በጉ ከመኮስመኑና አመዳም ከመሆኑ ብዛት ተገዝቶ ሳይሆን ተቆፍሮ የወጣ ይመስል ነበር። አጎቴ በጉ ከፋሲካ በፊት ሞቶ እንዳይከስር በተቻለው መጠን ይንከባከበዋል። ሰውነቱ መለስ እንዲል እንደ ነፍሰ ጡር አጥሚት ይግተዋል። ሁሌ በጠዋት ከሚስቱ በፊት ደህና አደርክ ይለዋል። በበጉ ዙሪያ ያለው የ4 ኪሎ ፍርስራሽ እንዳያሳቅቀው ቤተ መንግስት ውስጥ ስላለው ለምለም ሳር የሚያትቱ መጽሐፍትን ያነብለታል። ዛሬ ጠዋት አጎቴ ጉድ ሆነ። በጉ ከታሰረበት ጠፋ። አጎቴ ራሱን ለማረጋጋት እንግዲህ ውሽማው ቤት ሄዶ ይሆናላ እያለ ጠበቀው። በጉ ግን ሳይመለስ ቀረ። ይህን አጎቴ በጉን መፈለግ ጀመረ። በመጀመሪያ የጠጅ አምቡላ በሚደፋበት አካባቢ ፈለገው፣ የለም። በመቀጠል ሰዎች በሚደፉበት ሹልክታ አካባቢ ፈለገው፣ የለም። በስተመጨረሻ ደረት ኪሱ ውስጥ ፈለገው፣ የለም። አጎቴ በአገሪቱ ካለው የኑሮ ውድነት አንጻር በ4 ዓመት አንዴ ብቻ በግ እንደመግዛቱ አምርሮ አዘነ። ድንገት ግን በጉ ያለበት ቦታ በሰዎች ታወቀ። አጎቴ በጉ ያለበትን ቦታ ሲሰማ ራሱን ስቶ ወደቀ። በጉ ቤተ መንግስት ገብቶ ሳር ሲግጥ በቁጥጥር ስር መዋሉ ተነገረው። ደፋር ነው አጎቴ፣ በጣም ደፋር ነው። የአጎቴ ድፍረት በሰፈሩ ሰዎች አፍ የሚገለጥበት መንገድ የተለያየ ነው። ገሚሱ ለመጀመሪያ ጊዜ ወደ ሸራተን ሆቴል ዞሮ የሸና ደፋር ይሉታል። ገሚሱ በቅፈላ ብር 40 በ60 ለመመዝገብ የቆረጠ ደፋር ይሉታል። ገሚሱ ደግሞ በዘንድሮ ገበያ በግ ለመግዛት የወሰነ ደፋር ይሉታል። ዛሬ ደግሞ ሌላ ድፍረት ሊያሳይ ነው። በጌን መልሱልኝ ሊል የቤተ መንግስት ሰዎችን ሊጠይቅ ደፈረ። ቤተ መንግስት በር አጠገብ ከመድረሱ ማማው ላይ ቁጭ ብሎ ሲያስተውል ሰው ሁሉ ቁንጫ የሚመስለው ጠባቂ አስቆመው። ወዴት ነው? ለፋሲካ የገዛሁት በግ ወደ ቤተ መንግስቱ ሾልኮ ስለገባ እንዲሰጠኝ ልጠይቅ ነው። የምን በግ? ነጭ በግ ነዋ፣ ከበስተኋላ ሆኖ ሳር የሚግጠው። ይህም በግ ታውቀዋለህ እንዴ? ዘቡ አፈጠጠ። አጎቴ እንደመሸበር አለ። ያው የቅርብ ዝምድና እንኳ የለንም፣ ግን ውል አለን። የምን ውል? እሱ ሊታረድልኝ እኔ ደግሞ ላርደው ውል አለን። ዘቡ በአብዮታዊ አይን አጎቴ ላይ አፈጠጠ። አንባረቀም። ከዚህ ቦታ ለመጥፋት 30 ሰከንድ አለህ። አጎቴ ወደ ሰፈሩ ሊሮጥ ቆርጦ ነበር። ነገር ግን ወደ ሰፈሩ ባዶ እጁን ቢመለስ የሰፈሬው ምላስ ሰው እንደማያደርገው በማሰብ ከቆመበት ሳይነቃነቅ ቀረ። ከውርደት ይልቅ ጠባቂው ቢወርድበት ግድ አልነበረው። ዘቡ ከማማው ወርዶ ክላሽንኮፉን ትከሻው ላይ እንደጫነ ከበሩ ወጣ። የት እንደመጣ ታውቃለህ? አጎቴ የመጣው አሰገደች ኮረፌ ቤት አለመሆኑን ለማረጋገጥ ወደ ኋላ እንደመራመድ ብሎ ቤተ መንግስቱን አስተዋለው። ይህ እኮ የጠቅላይ ሚኒስትሩ መቀመጫ ነው። የእኔም በግ መቀመጫ ሆኗል። በግህን መውሰድ አትችልም። ብዙ የሚጣራ ነገር አለ። ምኑን ነው የምታጣሩት? ለምሳሌ ከጸረ ሰላም ኃይሎች ጋር ያለው ግንኙነት። አጎቴ በጉና ጸረ ሰላም ኃይሎች ያላቸውን ግንኙነት ሊያገኝ ሞከረ። ከ3 ቀን በፊት ሚስቱ በሽብርተኝነት ከታሰረችበት ወጣት ቤት አጠገብ ያለ ሳር አስግጦት ነበር። ያንን ማለቱ ሳይሆን አይቀርም። ሽብርተኞች ቤተ መንግስቱን ለማመስ የተጠቀሙበት መሳሪያ መሆኑን ወይንም አለመሆኑን መጣራት አለበት። ዘቡ ትንታኔውን ቀጥለዋል። እንዴ ሽብርተኞች ቤተ መንግስቱን ለመበጥበጥ ከመቼ ወዲህ ነው ደግሞ በግ የሚጠቀሙት? ስለ ሽብርተኞች ታክቲክ እኔ ነኝ አንተ ነህ የምናውቀው። ዘቡ ወደ አጎቴ ተጠጋ። አጎቴ የዘቡን ፈርጣማ አካል በማየቱ ብቻ የሽብር ምንነት ተገለጠለት። ይህም ሆኖ ግን በዘቡ ትከሻ አሳልፎ በጉን ከማየት አላገደውም። በጉ በሰላም ሳሩን ይግጣል። ለአጎቴ በጉ በአንድ ቀን ያማረበት መሰለው። በጉ ከቤተ መንግስቱ በቶሎ ለመልቀቅ የፈለገ አይመስልም። በግ እንኳ በአቅሙ የቤተ መንግስት ሳር ቀምሶ ጌታውን ከረሳ፣ ጠቅላይ ሚኒስትሩ የቤተ መንግስት የምቾት ኑሮ ቀምሰውማ ህዝባቸውን ቢረሱ እንዴት ሊደንቅ ይችላል? አጎቴ አሰበ። ቢሆንም በበጉ ላይ ያፈሰሰው ኢንቨስትመንት ቀላል ስላልሆነ በቀላሉ መሸነፍ አልፈለገም። ዘቡ አሁንም እያወራ ነው። ትሰማለህ? በግህ ለአንተ የሚሰጥህ ከብዙ ምርመራ በኋላ ነው። ወይ ወይ፣ የምን ምርመራ ነው የምትሉኝ? እኔ ራሴ አስመርምሬዋለሁ። ውስጡ ደህና ነው። የመኖ ችግር ነበር ያለበት። እኔና ሚስቴ በልተነው የማናውቀውን ነበር ስናበለው የነበረ። ይኸውልህ፣ ምርመራ ማለት በሽብር የሚጠረጠር ሰው የሚደረግበት ምርመራ ማለት ነው። ዘቡ ለማብራራት ሞከረ። መጀመሪያ ይመከራል። በመቀጠል ዓላማው ምን እንደነበረ በዝርዝር ያስረዳል። በመቀጠል ዶክሜንተሪ ይሰራበታል። በመቀጠል ይፈረድበታል። ተጸጽቻለሁ ይላል። አለቀ በቃ። አጎቴ እምባ እምባ አለው። ወታደሩ መስሚያው ድፍን መሆኑን እያሳየ ነው። እሺ፣ ሁሉ ምርመራ እስክታደርጉ ስንት ጊዜ ይፈጃል? የአንተ ጉዳይ እንግዲህ ለየት ስለሚል በተፋጠነ ስርዓት እናየዋለን። ዛሬ ሁሉ ነገር አልቆ ነገ ፋሲካ አይደለ? በጠዋቱ መጥተህ በግን መውሰድ ትችላለህ። ስማ አለ ዘቡን አጎቴ፣ ነገ ስመጣ በጌን እንዳገኘ ከመምከር ውጭ ሌላ ነገር ብታደርጉት ውርድ ከራሴ፣ ካልሆነ ጉዳዩን እስከ ጸጥታው ምክር ቤት ድረስ ወስደዋለሁ። ነገ እመጣለሁ። ነገ ስመጣ በጌን ባላገኘ ውርድ ከራሴ። አጎቴ ነገ ለበዓሉ በጉ እንደሚደርስለት በማመን ወደ ቤቱ ተመለሰ። በጠዋት ከቤተ መንግስቱ በር ላይ ተከሰተ። የቤተ መንግስቱ ዘበኛ ከጓዶቹ ጋር በብረት ምጣድ ላይ ስጋ ጠብሰው ሲሻሙ አገኛቸው። ዘቡ ሲያየው አፉን እየጠራረገ ወደ በሩ መጣ። ምንድን ነው? አሃ፣ በጌስ? ዘቡ የእናት ሞት እንደሚያረዳ ሰው ፊቱ ላይ ሐዘን ሰርቶ፣ ይኸውልህ ወንድሜ፣ በግህ በምርመራ ላይ እያለ ሕይወቱ አልፏል። አጎቴ ግራ ገባው። ምን አልክ? ምን ሆኖ ነው ሕይወቱ ያለፈው? በመምከር አልነበር እንዴ ምርመራው ይጀምራል ያልከኝ? እንግዲህ እኛ ያው ከዓለም አቀፍ የበግ መብቶች ተከራካሪዎች ጋር ግንኙነት ካለህ ብዬ ይመከራል ብዬ ነበረ። ስለ እውነቱ ግን ምርመራው ላይ ትንሽ ግብ ግብ ገጠመን። እኛም ትንሽ ተመጣጣኝ ኃይል ተጠቀምን። በግህ ከሽብር ተባባሪዎች መካከል አራቱን ጥቀስ የሚለውን ጥያቄ ደግሞ ለመመለስ ፍጹም ፍጹም አልፈልግም። ገና ስንሰነዝርበት ነው እንግዲህ ነፍሱ ያለፈችው። እንግዲህ መቻል ነው። እንግዲህ ያው እንደምታየው በግህ ለመታረድ ባይበቃ እንደ በግ ለመበላት ይብቃ ብለን በማሰብ እየበላ ነው እንገኛለን። እንግዲህ ቻለው ጠንከር ማለት ነው። አጎቴ እሳት ሆነ። ጠቅላይ ሚኒስትሩ ማግኘት እችላለሁ? እሳቸው ከሀገር ውጭ ናቸው። አማካሪዎችን እስቲ ጥራልኝ። አይ እነሱ መምጣት የሚችሉ አልመሰለኝም። ለምን? ሾርባ እየጠጡ ነው። በግህ ምን አይነት ጣፋጭ በግ መሆኑን ሲያወሩ ግን ሰምቻለሁ። በእውነቱ በዚህ ደስ ሊልህ ይገባል። አጎቴ ወደ ቤቱ ሲመለስ ምድር ላይ ተንበርክኮ ለእግዜር ተናገረ። እግዜር ልቡ አዘነ። እስካሁን የተደረገውን ድርጊት መመለስ አልፈለገም። ከዚያ ይልቅ መሃል ላይ አንድ አዲስ ድርጊት ጨምሮ የእስካሁኑን ሁሉ ድርጊት replay አደረገው። የተጨመረው ትዕይንት በጉ ወደ ቤተ መንግስቱ ከመግባቱ በፊት መርዛማ ፈሳሽ መጠጣቱ ነበር።